ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ዛሬም ፈጣሪ ፈቅዶ ከእናንተ ጋር ተገናኝተናል። የዕለተ ቅዳሜ የነሐሴ 10 2017 መረጃዎችን ይዘን መጥተናል። በርካታ መረጃዎችን እንመለከታለን። ኤብሬቺ ኤዜን በተመለከተ ምን አዳዲስ ጉዳዮች የተሰሙ ነው የሚለውን ጉዳይ እናያለን። ተጫዋቹ ወደ ቶተናም መሄድ እንደሚፈልግ ነው በርካታ መረጃዎች የሚያሳዩት። አንዳንድ መረጃዎች እንደውም ተጫዋቹን በተመለከተ አንዳንድ ሪፖርቶችን ይዘው እየወጡ ይገኛሉ። ኤብሬቺ ኤዜን በተመለከተ ምን አዲስ ጉዳይ አለ? በዚህ ፕሮግራም ላይ የምታደምጡት ይሆናል። ከዚህም ባሻገር የቼልሲ አንድ የመሀል ተከላካይ ጉዳት እንዳጋጠመው ተነግሯል። ይህ ለቼልሲ ደጋፊዎች አሳሳቢ ሆኗል። በባለፈው እንግዲህ የሌቫይ ኮልዊል ጉዳት ሲሰማ ነበር። አሁን በቼልሲ በኩል ደግሞ የሌላኛው የተከላካይ መስመር ተጫዋች ጉዳት እንዳጋጠመው ነው እየተነገረ የሚገኘው። ለማንኛውም የዚህን ተጫዋች ጉዳይ እንደዚሁ እንመለከታለን። ከዛ ባሻገር አሌክዛንደር ኢሳቅ ከፍተኛ ትችት ሲቀርብበት ቆይቷል። ዛሬ በእንግሊዝ ፕሪምየር ሊግ በተከናወነው ጨዋታ ላይ ደጋፊዎች ከፍተኛ ትችትን ሲያቀርቡበት ነበር። ከዛም ባሻገር ደግሞ አሰልጣኙ አሁንም ለተጫዋቹ በራችን ክፍት ነው የሚል አስተያየታቸውን ሰጥተዋል። ግን አሌክዛንደር ኢሳቅን በተመለከተ አሁንስ ምን አይነት አዳዲስ ጉዳዮች አሉ የሚሉትን ጉዳዮች እንደዚሁ እንመለከታለን። ከዛ በተጨማሪ የጀደን ሳንቾ ጉዳይ አሁንም በስፋት እየተነገረ ነው የሚገኘው። ጀደን ሳንቾ የመጨረሻ ውሳኔው ይጠበቃል። ሮማ ተጫዋቹን ለማስፈረም የተጫዋቹን ውሳኔ እየጠበቀ ነው የሚሉ ዘገባዎች ናቸው ያሉትና እነዚህን ጉዳዮች የተመለከትን ነው። እንዲሁ ደግሞ የዶናሩማን ጉዳይስ በተመለከተ ምን አዳዲስ ነገሮች አሉ? ተጫዋቹ በማንቸስተር ሲቲ የሚፈለግ ግብ ጠባቂ ነው። ከስምምነት ላይም እንደደረሱ ሲዘገብ ቆይቷል። ነገር ግን ከቼልሲ ጋር ተያይዞ ደግሞ የሚነሱ ጉዳዮች አሉ። የግራሃም ፖተርንም ጉዳይ ደግሞ እንደዚሁ የምንመለከት ይሆናል። እነዚህንና ሌሎች ጉዳዮችን እናነሳለን። እስከ ቪዲዮ መጨረሻ ድረስ ከኛ ጋር ከቆያችሁ እነዚህን መረጃዎች የምንነግራችሁ ይሆናል ማለት ነው። ቀዳሚ የምናደርገው የኤብሬቺ ኤዜን ጉዳይ ነው። ኤቤሬቺ ኤዜ እንግዲህ ያለፉትን ጊዜያት ከአርሰናል ጋር በሰፊው ስሙ ተያይዞ ሲነሳ ተመልክተናል። ተጫዋቹ ወደ አርሰናል መሄድ ይፈልጋል የሚሉ መረጃዎችም ሲወጡ ነበር። ምክንያቱም በልጅነቱ ለአርሰናል የመጫወት ጊዜን አሳልፏል። ምንም እንኳን በዋናው ቡድን ውስጥ ወይም ደግሞ ከዛ በላይ ባሉት የእድሜ እርከኖች ውስጥ ባይጫወትም ነገር ግን በአርሰናል የመጫወት ፍላጎት እንዳለው ወይም ያ ችግር ሊሆን እንደማይችል፣ የዝውውሩ እንቅፋት እንደማይሆን ሲነገር ቆይቷል። ከዛም ባሻገር አርሰናልም ተጫዋቹን ለማስፈረም ፍላጎት እንዳለው ነው ሲነገር የቆየው። በኋላ ግን ቶተንሃም በተለይ የተጫዋቾቹን መጎዳት፣ የጄምስ ማዲሰንን መጎዳት፣ የሶን ሁንግሚን ክለቡን ለቆ መውጣትን ተከትሎ ወዲያውኑ ወደዚህ ተጫዋች ዝውውር ፍላጎት ነው የመጡት። ንግግሮችም ሲደረጉ ነበር። አሁን የሚወጡት መረጃዎች በትክክል የሚያሳዩት ተጫዋቹ ቶተንሃም ሆትስፐርስን መቀላቀል እንደሚፈልግ ነው። ተጫዋቹ ቶተንሃም ሆትስፐርስን መቀላቀል ይፈልጋል የሚሉ ዘገባዎች በስፋት ነው እየወጡ የሚገኙት። ምናልባትም ይሄ ለአርሰናል ደጋፊዎች ሲጠብቁት ከነበረው ነገር አንጻር ያልታሰበ ነገር ሊሆን ይችላል። ምናልባትም ቀናት በገፉ ቁጥር ተጫዋቹ ቶተንሃምን ለመቀላቀል ይፈልጋል የሚሉ አይነት ሀሳቦች የሉም በፍጹም። ግን ደግሞ ተጫዋቹ የሰሜን ለንደን ጎረቤቱን የአርሰናልን ጎረቤት ቶተንሃምን መቀላቀል ይፈልጋል፣ ያንንም ደግሞ ተናግሯል የሚሉ መረጃዎች ናቸው እየወጡ የሚገኙት። ከዛ ውጭ ደግሞ ተጫዋቹ ለቶተንሃም ለመጫወት ያለውንም ፍላጎት አሳውቋል ነው የሚሉት እነዚህ ዘገባዎች። ስለዚህ ምናልባትም ደግሞ ይህ የዝውውር መስኮት ከመጠናቀቁ በፊት ምናልባትም ቶተንሃምን ሊቀላቀል የሚችልበት እድል አለ። አሰልጣኝ ቶማስ ፍራንክም የፕሮጀክታቸው አካል ሊያደርጉት ይፈልጋሉ የሚሉ መረጃዎች እየወጡ ነው። ምናልባትም ደግሞ እንግዲህ ተጫዋቹን ለማስፈረም ከ60 ሚሊዮን ፓውንድ በላይ ክሪስታል ፓላስ ሊጠይቅ ይችላል። እንደምታውቁት ተጫዋቹ የ68 ሚሊዮን ፓውንድ የውል ማፍረሻ ዋጋ ተጫዋቹ ላይ ተለጥፎበት ነበር። ነገር ግን ያ expire አድርጓል። ስለዚህ አሁን በውል ማፍረሻ ረገድ እሱን የሚፈልጉ ክለቦች ሊጨናነቁ አይችሉም። ለአርሰናል ያው ትልቁ እንቅፋት የሆነበት በተለይም ይህንን ተጫዋች ከማስፈረም ረገድ በክለብ ውስጥ መሸጥ ያለባቸው ተጫዋቾች ወደ ገበያ ቢወጡም ነገር ግን እስካሁን ድረስ ወደ ሌላ ክለብ እያመሩ አይደለም። ሊያንድሮ ትሮሳር ክለቡን አልለቀቀም። ፋቢዮ ቪዬራ፣ ሳምቢ ሎኮንጋ እንዲሁ ደግሞ ሌሎች ተጫዋቾችም ቢሆን በዛ ክለብ ውስጥ አሁንም አሉ። ነገ አርሰናል የመጀመሪያ ሳምንት ጨዋታውን ከማንቸስተር ዩናይትድ ጋር ሲያከናውን እነዚህን ተጫዋቾች ይዞ ነው በዚህ ጨዋታ ላይ የምንመለከተው። ስለዚህ ተጫዋቾችን እስካልሸጠ ድረስ ኤብሬቺ ኤዜን ሊያገኝ ይችላሉ። በጣም አስቸጋሪ ነገር ሊሆን ይችላል። ቶተንሃምም ደግሞ ይህንን ክፍተት በመጠቀም ነው ይህንን ተጫዋች ለማግኘት እየሰራ የሚገኘውና እንደዚህ አይነት ነገሮች አሉ። በኋላ ላይ በእርግጥ በሚኖረን ፕሮግራማችን ላይ ፈጣሪ ቢፈቅድ እናነሳዋለን ስለ ኤብሬቺ ኤዜ። አሰልጣኙም በተለይ ተጫዋቹ ልምምድ እንዳደረገም ጭምር ሲናገሩ ነበር። ስለዚህ ምናልባትም ደግሞ በነገው ጨዋታ ላይ ያሰልፉታል ወይስ ደግሞ አያሰልፉትም የሚለውን አብረን እንመለከታለን። ግን እሳቸው እንደተናገሩት እያንዳንዱን የልምምድ ጊዜ ሲያደርግ እንደነበረ ማርክ ጌሂንም ጭምር ሲናገሩ ነበር። በተመሳሳይ ኤብሬቺ ኤዜም እንደዚህ አይነት ልምምዶች ላይ ሲሳተፉ ነበር የሚሉ ሀሳባቸውን ሰጥተዋል እና ሁለቱም ተጫዋቾች በሊቨርፑል የሚፈለገው ማርክ ጌሂም እንዲሁም በአርሰናልና በቶተንሃም የሚፈለገው ኤብሬቺ ኤዜም ለጨዋታው ሲዘጋጁ ነበር የሚል ሀሳባቸውን ሰጥተዋል። እንደዛም ቢሆን ግን ኤብሬቺ ኤዜ አሁን ወደ ቶተንሃም የመቀላቀል ፍላጎት አለው የተባለው። ስለዚህ አርሰናል ምን አይነት እርምጃ በቀጣይ ሊወስድ ይችላል? ኤብሬቺ ኤዜን ለማስፈረም ይንቀሳቀሳል ወይስ ደግሞ ሌሎች ተጫዋቾችን ለማምጣት ይንቀሳቀሳል የሚለውን ደግሞ በቀጣዮቹ ጊዜያት ላይ አብረን የምንመለከተው ጉዳይ ነው የሚሆነው። ከዛ ውጪ ከዚሁ ከክሪስታል ፓላስ ጋር ተያይዞ ቢላል ኤልኮኑስን ከክሪስታል ፓላስ ለማስፈረም ከስምምነት ላይ መድረሳቸው ነው የተነገረው። ምክንያቱም ኤብሬቺ ኤዜ በማንኛውም ሰዓት ክለቡን ለቆ ሊወጣ ይችላል። ያ መሆኑን ተከትሎ ይህንን ተጫዋች ለማምጣት ከስምምነት ላይ ደርሰዋል ነው የተባለው። እንደውም በ20 ሚሊዮን ፓውንድ የዝውውር ጥያቄ አቅርበው ውድቅ ተደርጎባቸው ነበር። ነገር ግን አሁንም ንግግሮች እንደቀጠሉ ነው ፉት መርካቶ ይዞት የወጣው መረጃ ያሳያል። ይህ ምናልባትም የኤብሬቺ ኤዜ ምትክ እንዲሆናቸው ነው ወደዚህ ክለብ ያመጡት የሚሉ አይነት ዘገባዎች እየተሰሙ ነው የሚገኙትና እንደዚህ አይነት ጉዳዮችን ነው አርሰናልን በተመለከተ ኤብሬቺ ኤዜንን በተመለከተ እየወጡ የሚገኙት። ከዛ ውጪ ወደ ሌሎች ጉዳዮቻችን ደግሞ ስናቀና ያው ማንቸስተር ዩናይትድን በተመለከተ እንግዲህ የካርሎስ ባሌባ ጉዳይ ምናልባትም በዚህ ክለብ ውስጥ በማንቸስተር ዩናይትድ ቢፈለግም ነገር ግን በባለፉት ሰዓታት የተጫዋቹ ዝውውር መቋረጡ ነው እየተነገረ የሚገኘው። ማንቸስተር ዩናይትድም ከዚህ ርቀት በላይ እንደማይጓዝ ተገልጿል። ስለዚህ ማንቸስተር ዩናይትድ ተጫዋቹን የሚያገኝበት እድል በዚህ የክረምት ተጫዋቾች የዝውውር መስኮት የለም። ይልቁንም ደግሞ ማንቸስተር ዩናይትድ ሌላ አማራጭ እየፈለገ ነው የሚገኘው። የስፖርቲንጉን የመሀል ሜዳ ተጫዋች ሞርተን ሂውልማንድን ለማስፈረም ከአማራጮቻቸው መካከል አንዱ አድርገው ይዘውታል። በማንቸስተር ዩናይትድ በኩል የአማካይ መስመር ተጫዋች ማስፈረም ግዴታም ነው። ምክንያቱም ክለቡ የአማካይ መስመር ክፍተት እንዳለበት ይታወቃል። በዛ መንገድ ውስጥ ሆኖ ነው የውድድር ዓመቱን ዩናይትድ የሚጀምረው። እንደዛም ሆኖ ግን ሂውልማንድን እንደ አማራጭ አድርገው ይዘውታል። ባሌባ ምናልባትም አዲስ ነገር ካልተፈጠረ በስተቀረ ወደዚህ ክለብ ሲመጣ ላንመለከተው እንችላለን፣ ወደ ማንቸስተር ዩናይትድ ማለት ነው። ዝውውሩ ሙሉ በሙሉ ተቋርጧል። እንደዚህ አይነት ዘገባዎች አሉ። ከዛ ውጪ ኒኮላስ ጃክሰንን በተመለከተ የሚወጡ መረጃዎች አሉ። የቼልሲው አሰልጣኝ እንደተናገሩት ከስብስቡ ውጭ ነው፣ ከዚህ ክለብ ለቆ መሄድ ይችላል የሚል ሀሳባቸውን ሰጥቷል። ስለዚህ ምናልባትም ይሄ ተጫዋች ከዚህ በኋላ ባለው ጊዜ በዚህ ክለብ ውስጥ ላንመለከተው የምንችልበት እድል በጣም በጣም ከሚባለው በላይ እየሰፋ መጥቷል። ያ መሆኑን ተከትሎ ተጫዋቹ እንግዲህ ወደ የትኛው ክለብ ያቀናል? አሁን በምናየው ሁኔታ ኒውካስልን የመቀላቀል እድሉ በጣም ሰፊ ነው። ኒውካስሎች አሁን እንደምንመለከተው በዛሬውም ጨዋታ ላይ እንዳየነው ክለቡ ጭራሽ የ9 ቁጥር ተጫዋች ይፈልጋል። ያንን ደግሞ ባለማግኘቱ ዛሬ 3 ነጥብ ሳያገኝ ቀርቷል እና ያ መሆኑን ተከትሎ ምናልባትም ይህንን ተጫዋች ሲያስፈርሙ ልንመለከት እንችላለን። እንደዚህ አይነት ጉዳዮችን ነው እየሰማን የምንገኘው። ከቼልሲ መረጃ ጋር ተያይዞ ግን በተለይም ዶናሩማን የተመለከቱ ጉዳዮች እየወጡ ይገኛሉ። ተጫዋቹ ወዴት ነው ሊያመራ የሚችለው ከሚሉ ነገሮች አንጻር ትክክለኛውን ነገር ለመናገር ተጫዋቹ በቼልሲ አይፈለግም። ስለዚህ የቼልሲ ደጋፊዎችም ተስፋ የሚያደርጉበት ሁኔታ አይኖርም። ዶናሩማ ወደ እኛ ክለብ ይመጣል ወይም ደግሞ የቼልሲ እግር ኳስ ክለብን ይቀላቀላል በሚለው ላይ ተስፋ የሚያደርጉበት እድል አይኖርም። ተጫዋቹ ወደ ማንቸስተር ሲቲ ለመምጣት ነው የተስማማው። Even ጥሩ ደሞዝ ሊከፍሉትም ጭምር ነው የተስማሙት። ያ መሆኑን ተከትሎ ይህ ተጫዋች ወደ እዚህ ክለብ የሚመጣበት ወይም ወደ ቼልሲ የሚመጣበት እድል አይኖርም። በተቃራኒው ደግሞ ወደ ማንቸስተር ሲቲ ሲሄድ ነው ልንመለከት የምንችለው። በዚህ ጨዋታ ላይ የቡድኑ ግብ ጠባቂ ኤደርሰን ሞራይስ በግብ ጠባቂ ቦታ ላይ አልተመለከትነውም። በተጠባባቂ ወንበር ላይም አልነበረም። የሆድ ህመም ገጥሞት እንደነበር ፔፕ ጓርዲዮላ ሲናገር ነበር። ይሄ የማቅለሽለሽ የማስመለስ አይነት ነገሮችም እንደነበሩት አሰልጣኙ ሲናገር ነበር። ያ መሆኑን ተከትሎ እንግዲህ ተጫዋቹ በዚህ እግር ኳስ ክለብ ውስጥ ዛሬ በጨዋታው ላይ አልተመለከትነውም። ትራፎርድ ነው በቋሚነት የጀመረው እና ምናልባትም ደግሞ ዶናሩማ ወደዚህ ክለብ ሲመጣ የምንመለከትበት እድል በጣም ሰፊ እንደሆነ ነው እነዚህ መረጃዎች የሚያሳዩት። ከዛ ውጪ ወደ ሌሎች መረጃዎቻችን ደግሞ ስናቀና ትላንትና ሊቨርፑል ከቦርንመዝ ጨዋታቸውን ባደረጉበት ጊዜ የዘረኝነት ጥቃት ሴሜኖ ላይ አድርሷል ተብሎ የተጠረጠረ አንድ ግለሰብ በቁጥጥር ስር መዋሉ ነው እየተነገረ የሚገኘው። ትላንትና ሊቨርፑል ላይ ሁለት ግቦችን ያስቆጠረው ይህ ጋናዊው የመስመር አጥቂ አንቶኒ ሴሜኖ ላይ የዘረኝነት ጥቃት አድርሷል የተባለው ግለሰብ በቁጥጥር ስር መዋሉ ነው እየተነገረ የሚገኘው። አሰልጣኝ አርኔ ስሎትም ይህ ነገር ተቀባይነት እንደሌለው ሲናገሩ ነበር። ያው ሁልጊዜ ፕሪሚየር ሊጉ ላይ ከዘረኝነት ጥቃት ጋር ተያይዞ ብዙ አይነት ነገሮችን እንሰማለን። ስለ ዘረኝነት ብዙ ነገሮች ይባላሉ። Anti racism የሆኑ እንቅስቃሴዎች አሉ። ግን ደግሞ ሜዳ ላይ አሁንም በደጋፊዎች በኩል እንደዚህ አይነት ነገሮች በተደጋጋሚ ይሰማሉና እነዛ ነገሮች ነው እየተመለከትን የምንገኘው። ዞሮ ዞሮ ግን ይህ ግለሰብ እንግዲህ ለእስር መዳረጉ ነው እየተነገረ ያለው። ከዛ ውጭ ኖቲንግሃም ፎረስት ኦማሪ ሁቺንሰንን አስፈርሟል። በቼልሲ፣ በአርሰናል፣ በታዳጊ ቡድኖች ሲጫወት የሚታወቀው፣ ባለፈው ዓመት ደግሞ ኢፕስዊች ታውን ላይ የተመለከትነውን ተጫዋች ኦማሪ ሁቺንሰንን ወደዚህ ክለብ አምጥተውታል። 37 ሚሊዮን ፓውንድ ለዝውውሩ ከፍለዋል። እንዲሁ ደግሞ 5 ዓመት በዚህ ክለብ እንደሚቆይ ተረጋግጧል እና እንደዚህ አይነት መረጃዎችን እየሰማ እንገኛለን ከኖቲንግሃም ፎረስት ጋር ተያይዞ። ከዛ ውጪ በኒውካስል ዩናይትድ በኩል በተለይም የፔዥውን የፊት መስመር ተጫዋች ጎንካሎ ራሞስን ለማስፈረም አሁንም ያሏቸው ፍላጎቶች እየጨመሩ እንደመጡ ሜል ይዞት የወጣው መረጃ ያሳያል። ቅድም እንዳልኩት ክለቡ የፊት መስመር ተጫዋቾችን በጣም የሚፈልግ፣ በአንገብጋቢ ሁኔታ የፊት መስመር ተጫዋቾችን የሚፈልግ ክለብ ነው። ስለዚህ በጣም በተሻለ መንገድ የፊት መስመር ተጫዋቾችን እየፈለገ ነው የሚገኘውና እነዚህን ተጫዋቾች ለማግኘት ነው አሁንም ከፍተኛ ስራ እየተሰራ የሚገኘው። ጎንካሎ ራሞስ ደግሞ ከነዚህ ተመራጭ ተጫዋቾች መካከል አንዱ እንደሆነ ነው እየተነገረ የሚገኘው ማለት ነው። ሌሎች ጉዳዮችን ደግሞ እንደዚሁ እንመልከት። ዛሬ በእንግሊዝ ፕሪምየር ሊግ ኒውካስል ከአስተን ቪላ ተጫውተው ነበር። ታዲያ በዚህ ጨዋታ ላይ አሌክዛንደር ኢሳቅ በስብስቡ ውስጥ አልነበረም። የኒውካስል ደጋፊዎችም በጣም ቅሬታቸውን ሲያቀርቡ፣ ቅሬታቸውን ሲያሰሙ ነበር እና ይሄ ነገር ምናልባት እስከ ዝውውር መስኮቱ ማብቂያ ድረስ በደጋፊዎቹ በኩል ይሰማል ተብሎ ይጠበቃል። በተለይም የተጫዋቹ ነገር ቶሎ እልባት የማያገኝ ከሆነ እንደዚህ አይነት ነገሮችን ልንመለከት እንችላለን። ተጫዋቾች ሁልጊዜ እንደዚህ አይነት ነገሮችን ሲያሳዩ ወይም እንደዚህ አይነት ባህሪዎችን ሲያሳዩ ደጋፊዎች ደግሞ እንደዚህ አይነት ቅሬታዎችን ማቅረባቸው የተለመደ ወይም ደግሞ የሚጠበቅ ጉዳይ ነው። አሁንም እየተመለከትን ያለነው ያንኑ ነው እና አሰልጣኙም የተናገሩት እንግዲህ 150 ሺህ ፓውንድ ሳምንታዊ ደሞዝ የሚከፈለው ተጫዋች በዚህ ልክ እንዴት react ያደርጋል በሚል በክለቡ ደጋፊዎች በኩል ከፍተኛ ቅሬታ ነበር። እሳቸው እንዳሉት በሩ አሁንም ክፍት ነው፣ በራችን አሁንም ክፍት ነው። ተጫዋቹ መመለስ የሚፈልግ ከሆነ፣ የስብስባችን አካል መሆን የሚፈልግ ከሆነ በራችን አሁንም ክፍት ነው ብለው ሲናገሩ ነበረ። ግን ደጋፊዎች በጣም ተበሳጭተዋል። በጣም ስሜታዊም ሆነው ነበር። ምክንያቱም ተጫዋቹ ይህን ያክል ደሞዝ እየተከፈለው ግን ደግሞ እያሳየ ባለው unprofessional በሆነ ጠባይ ምክንያት ደስተኞች አይደሉም የሚሉ ሀሳባቸውን ሲሰጡ ነበር እና የ9 ቁጥር ተጫዋች ደግሞ አሁን በክለቡ በጣም አስፈላጊ የሚባል ነው። ስለዚህ እንግዲህ የ14 ቁጥር መለያ በክለቡ የሚለብሱ ደጋፊዎች አሉ። አሌክዛንደር ኢሳቅን በጣምም ጭምር ነው የሚወዱት። ግን ደግሞ አሁን ተጫዋቹ ወደ ሊቨርፑል ለመሄድ ምንም አይነት ዋጋ ነው እየከፈለ የሚገኘው እና እንግዲህ አሰልጣኙ ይህንን ሀሳብ ሰጥተዋል። ምን አይነት ነገር በመጨረሻዎቹ 2 ሳምንታት ላይ እንመለከታለን የሚለውን አብረን እንመለከታለን። እናም እርሳቸው እንዳሉት መፍትሄው ያለው፣ ብቸኛው መፍትሄ ያለው በተጫዋቹ እጅ ላይ ብቻ ነው የሚል ሀሳብ ሰጥተዋል። ስለዚህ ተጫዋቹ ከዚህ በኋላ ምን አይነት ነገሮችን ያደርጋል የሚለውን አብረን እንመለከታለን። ግን ደጋፊዎች ደግሞ በጣም ጠንከር ያለ ትችት ነበረ በዚህ ተጫዋች ላይ ሲያቀርቡ የነበረውና ያ መሆኑን ተከትሎ የዚህ የጨዋታ መርሃ ግብር ክለቡ ነጥብ የጣለበት ብቻም ሳይሆን የክለቡ ደጋፊዎች መረር ያለ ትችታቸውን በአሌክዛንደር ኢሳቅ በተጫዋቻቸው ላይ ያሰሙበትም ጭምር ነው። ልክ ቪክተር ዮኬሬሽ ክለቡን እለቃለሁ ብሎ እንዲሁም ለክለቡ እንደማይጫወት ካሳወቀ በኋላ የስፖርቲንግ ደጋፊዎች ማንም ከክለብ በላይ አይደለም የሚሉ ባነሮችን ይዘው ሜዳ ሲገቡም እንደነበር ተመልክተናል። እንዲህ ያሉ ጉዳዮችን ነው ስናይ የነበረው። ዛሬ አንድ የስፔን ላሊጋ ጨዋታ ተደርጎ ነበር። በመጨረሻም ባርሰሎና 3-0 በሆነ ውጤት አሸንፎ መውጣት ችሏል። በዚህ ጨዋታ ላይ እንደተመለከትነው ራፊኒያ ግብ አስቆጥሯል። ፌራን ቶሬስ እና እንዲሁ ደግሞ ላሚን ያማል ግቦችን አስቆጥሯል። ባርሰሎና ከሜዳ ውጪ ከማዮርካ ጋር ባደረገው ጨዋታ ሙሉ 3 ነጥብና ንጹህ ግብ ይዞ መውጣት ችሏል። የመጀመሪያው 3 ነጥብ ወደ ባርሰሎና አምርቷል ማለት ነው። ውድ ተከታታዮቻችን፣ ከኛ ጋር አብራችሁ ቆይታ ስላደረጋችሁ እጅግ ከልብ እናመሰግናለን። የዕለተ ቅዳሜ የነሐሴ 10 መረጃዎች እነዚህን ይመስላሉ። በሌሎች ፕሮግራሞች በሌሎች መረጃዎች ደግሞ ዳግም እንገናኛለን። እስከዛው ድረስ ግን መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተስፋ ወርቅ ልዑል ሰገድ አብሬያችሁ ቆይታ አድርጌያለሁ።